አድማጭ ተመልካቾቻችን፣ እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮውን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። በቀጥታ ዛሬ ወዳዘጋጀንላችሁ አዳዲስ ማንቸስተራዊ መረጃዎች ስናልፍ ሩበን አሞሪም ከትናንትናው ጨዋታ በኋላ ስለ ቡድኑና አጠቃላይ ስለ ተጫዋቾቹ ተናግሯል። ሩበን አሞሪም ሲናገር ለደጋፊዎች ተስፋ አስቆራጭ እንደሆነ አውቃለሁ፣ ነገር ግን ብዙ ነገር እየቀየርን ነው። ለረጅም ጊዜ እንሰቃያለንና ጨዋታዎችን ለማሸነፍ መሞከር ጊዜ ይወስዳል። ማሸነፍ እንችል ነበር፣ ነገር ግን አልሆነም። እንደ ጋርናቾ በመስመሮች መካከል ኳሱን የሚይዝ ተጫዋች እያገኘን ነው። ብሩኖ ፈርናንዴዝ ወደ ኳሱ ተጠግቶ በመጫወት ጨዋታውን አሻሽሏል። እርሱ ሁል ጊዜ ረጅም መጫወት ስለሚፈልግ ብዙ ከሱ ለማግኘት እንሞክራለን። በእነዚህ ነገሮች ላይ ለመስራት ብዙ ጊዜ እንፈልጋለን። ያስቆጠርነው ግብ የስልጠና ውጤት ነው። ከቡድኑ ጋር ለመስራት በየደቂቃው መጠቀም አለብን። ሁሉም ሰው በየጨዋታ መርሃ ግብር መጫወት አለበት። እናም እኛ የምናደርገው ይህንን ነው። ሁላችንም አንድ ላይ ሆነን ጥሩ ለማግኘት መሞከር አለብን። አማድ በጣም ጥሩ ነበር። በ3 ቀናት ውስጥ በጣም በመከላከል መንገድ አሻሽሏል። በግራ ተከላካይ ፊት ለፊት ተጋፍጦ ነበር። በጣም ትኩረት አድርጎ ሲጫወት ነበር። በጣም ጥሩን ስራ ሰርቷል። ጨዋታዎችን ለማሸነፍ ስንሞክር እንሰቃያለን። ጊዜ ይወስዳል፣ ነገር ግን ያንን ማስታወስ አለብን። በአስቸጋሪ ጊዜያትም ቢሆን በስልጠና ላይ የተናገርነውን ተግባራዊ ለማድረግ እንደሞከሩ እንደሆነ ይሰማኛል። ብዙ የመሃል ተከላካዮች የሉንም ነበር። ስለዚህ በማዝራዊ መላመድ አለብን። ማዝራዊ በጣም ጥሩ ሰርቷል ብዬ አስባለሁ። እርሱ በጣም አስተዋይና ለእኛ እጅግ በጣም አስፈላጊ ነው። በየትም ቦታ መጫወት ይችላል። እናም ይህ አይነት ተጫዋች ለወደፊታችን ወሳኝ ነው። የአጨዋወት ስርዓቴ ለእነርሱ በጣም ከባድ ነበር። ምን ማድረግ እንዳለባቸው እያሰቡ ነበር። ይህም ከሁለት ልምምዶች ብቻ በኋላ የመጣ ነው። ነገር ግን ጠንክረው ሞክረዋል። አሁንም ብዙ ጊዜ አላቸው። ስለሞከሩ ደስተኛ ነኝ። ነገር ግን አሁንም የተሻለ ነገር ማድረግ ይችላሉ። ግብ ጠባቂ በጣም አስፈላጊ ነው። እኛ በምንፈልገው ጊዜ ነበር በኳስ በጣም ጥሩ የሆነው። ረጅም ኳሶችን ብቻ አይጠቀምም ነበር። ለኦናና በጣም ጥሩ ጨዋታ ነበረ። ልጆቼ ጥሩ ተጫዋቾች መሆናቸውን ማስታወስ አለባቸው። እነርሱን ለመርዳት መረጃ እንሰጣቸዋለን። ለእኔ ተጫዋቾችን ማወቅ አስፈላጊ ነው። ምን ማድረግ እንደሚወዱ፣ ምን ችሎታ እንዳላቸው እንዲሁም ጊዜ እንፈልጋለን። ጥሩ ውጤት ባናመጣም እናሻሽላለን። ሁለት ልምምድ አድርገናል። ስለዚህ ተጫዋቾቹ ትንሽ ግራ ተጋብተዋል። ካልተንቀሳቀስክ አትሮጥም። ከሁሉ በላይ ጨዋታውን በደንብ ተረድተው በአካል የተሻሉ መሆን አለባቸው። እኔ በዚህ ሳምንት ቆይታዬ በስፖርቲንግ ከ4 ዓመታት በላይ ያልተናገርኩትን እዚህ ተናግሬያለሁ። ብዙ ስታወራና ካላሸነፍክ ለሁሉም ሰው ይከብዳል። እኔ ከተጫዋቾቼ ጋር መስራት ብቻ ነው የምፈልገው ሲል አሰልጣኝ ሩበን አሞሪም ተናግሯል። ሌስተር ሲቲ አሰልጣኝ ማደን እንደጀመረና ሩድ ቫን ኒስተልሮይ ተተኪ ሊሆን ከሚችሉት አሰልጣኞች አንዱ ሊሆን እንደሚችል ተገለጸ። ሪፖርቶች በዚህ ሳምንት መጀመሪያ ላይ ሩድ ቫን ኒስተልሮይ ለሌስተር አማራጭ ሊሆን እንደሚችል ጠቁመዋል። ሆላንዳዊውን ኤሪክ ቴንሃግ በማንቸስተር በጊዜያዊነት ከተካ በኋላ በኦልትራፎርድ ጥሩ መሪነቱን ያሳየው ቫን ኒስተልሮይ ሌስተሮች ትናንት አሰልጣኛቸውን ማሰናበታቸውን ተከትሎ ቀበሮቹን ሊይዝ እድሉ ከፍ ያለ ሆኗል። ቫን ኒስተልሮይ በ2018 የፒኤስቪ የወጣት ቡድኖችን በማሰልጠን ስራውን የጀመረ ሲሆን በ2022 ጀርመናዊ ሮጀር ሽሚት መውጣቱን ተከትሎ በ2022/23 የውድድር ዘመን በኤርዲቪዚው ግዙፉን ክለብ በአሰልጣኝነት መምራት ችሎ ነበር። የቫኒስትሮይ ልጆችም የኬኤንቪቢ ዋንጫን አንስተው ነበር። ቫኒስትሮይ በዚህ ወር በተደረገ ቃለ ምልልስ አንድ ቀን የማንቸስተር ዩናይትድ ዋና አሰልጣኝ መሆን እንደሚፈልግ ገልጿል። ይህን ለማድረግ ግን የበለጠ የአስተዳደር ልምድ እንደሚያስፈልገውና በሌስተር ውስጥ መስራት ወደ ትክክለኛው አማራጭ እንዲሄድ ይረዳዋል ተብሎ ይታሰባል። ለሌስተር ስራ ይወዳደራሉ ተብሎ የሚጠበቁት የቀድሞ የቸልሲና የብራይተን አለቃ ግራሃም ፖተር እና የቀድሞ የዌስትሃም እና የኤቨርተን አሰልጣኝ ዴቪድ ሞይስ ይገኙበታል። ሌሎች አሰልጣኝም በቀጣይ ቀናት ከክለቡ ጋር እንደሚገናኙ ጥርጥር የለውም። ነገር ግን ቫኒስትሮይ ዋነኛው እጩ ነው ተብሏል። የማንቸስተር ዩናይትድ አለቃ አሞሪም ከቡድኑ ኃላፊዎች ጋር ጥሩ ግንኙነት እንዳለው ተገለጸ። አዲሱ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ከዳን አሽዋርዝ ጋር እንደተገናኘ እንዲሁም ከሰር ዴቭ ቢልስፎርድ ጋር በማንቸስተር ዩናይትድ አዲስ ባህል ለመፍጠር በጉጉት እየተጠባበቀ ነው። አሞሪም ኤሪክ ቴንሃግን በዚህ ወር መጀመሪያ ላይ በመተካት ስራውን ከጀመረ ሳምንት አልፏል። የመጀመሪያ ጨዋታውንም አድርጓል።
አሞሪም በሰር ጂም ራትክሊፍ በሚመራው ዘመን የመጀመሪያው የአሰልጣኝ ሹመት ነው። አሰልጣኙ ከጋሪ ኔቭል ጋር በተደረገ ቃለ ምልልስ በኦልትራፎርድ ያለውን ነገር ተናግሯል። ከቡድኑ ኃላፊዎችም ጥሩ ነገር እንዳገኘም አሳውቋል። አሞሪም ሲናገር ዴቭ ቢልስፎርድ ባህሎችን በመፍጠር ይታወቃል። እርግጥ ነው የተለያዩ ስፖርቶች ውስጥ ይሰራል፣ ነገር ግን የሚያሸንፉና ጠንካራ ባህሎችን መፍጠር እንደሚችሉ አረጋግጦልኛል። እኔም በክለቡ ውስጥ የአሸናፊነትን ባህል ለማምጣት በጋራ እንፈልጋለን። ያንንም መደበቅ አያስፈልገንም። ዳን አሽዋርዝ እዚህ እንግሊዝ ውስጥ ይታወቃል። ከ sporting director ሁጎ ቪያና ጋር ተመሳሳይ አቋም አለው። እንደ አሽዋርዝ ያለ ሰው ለተጫዋቾች ጥሩ ነገር የሚናገር ነው። ይህንንም በግልጽ አሳይቶናል። ይህ ግንኙነት በክለብ ውስጥ በጣም አስፈላጊ ነው። ሌላኛው ጄሰን ዊልኮክስ ነው። እርሱ technical director ነው። በጣም አስፈላጊ ነው፣ ምክንያቱም ካሪንግተንን በወጣት ቡድኖች ማሻሻል አለብን። ስለዚህ በመጀመሪያው ቡድን ውስጥ ለምትፈልጉት የተጫዋቾች አይነት profile መፍጠር አለብን። ጥሩ ወጣት ተጫዋቾች አሉን፣ ግን ካየሁት የተሻለ መሆን አለብን። እንደ ጠንክሮ መስራት ያሉ ቆንጆ ነገሮችን መናገር ትችላለህ። ይህ ማንቸስተር ዩናይትድ ነው። በእያንዳንዱ ክለብ ውስጥ አሸናፊነት መኖር አለበት። ተጫዋቾቼን መረዳት አለብኝ። ምን እየሰሩ እንደሆን፣ ምን ማድረግ እንደሚፈልጉ ልረዳቸው ይገባል። ለቡድኑ እየሰሩ ከሆነ እስከ መጨረሻው እከላከልላቸዋለሁ። በጣም ደስተኛ ነኝ። ምን ማድረግ እንዳለብኝ ያውቃለሁ። ነገር ግን መሻሻል ባለበት መንገድ ከማሻሻላችን በፊት ትንሽ እንሰቃያለን የሚል ሀሳብ አለኝ በማለት አሰልጣኝ ሩበን አሞሪም ሀሳቡን ተናግሮ ነበር። የኤምዩቲቪ ተንታኝ የማንቸስተር ዩናይትድ የጨዋታው ኮከብ ሰው ያለውን ተጫዋች የሰየመ ሲሆን ተጫዋቹ በዛ ቦታ ላይ ሲጫወት የመጀመሪያው ጊዜ ነበር። በማንቸስተር ዩናይትድ የሩበን አሞሪም ዘመን የመጀመሪያው ጨዋታ አስደሳች አልነበረም። ጨዋታው በተጀመረ በ2 ደቂቃ ማንቸስተር ዩናይትድ 1-0 ሲመራ ቢቆይም አስደናቂ ግብ ተቆጥሮባቸው ጨዋታው በአቻ ውጤት መጠናቀቁ ይታወሳል። ሆኖም አዲሱን አጨዋወት ወደ ተጫዋቾች ለማስረጽ አሞሪም ጊዜ ይፈልጋል። የትናንት ጨዋታም አሞሪም ለመሞከር ፍላጎት እንዳለው ማየት ተችሏል። አሰልጣኙ ሀሳቡን በሜዳ ላይ ለመተግበር ትናንት ትንሽ ሲሞክር አይተናል። ይህም ተስፋ የሚሰጥ ነው። ዩናይትድ በኤሪክ ቴን ሃግ ስር በመጀመሪያዎቹ ሁለት ጨዋታዎች መሸነፉን እናስታውሳለን። ነገር ግን አሞሪም በቀጣይ ጨዋታ ወደ አሸናፊነት የመመለስ እድሉ ሰፊ ነው። በቀጣይ በኤሮፓ ሊግ እና በፕሪሚየር ሊጉ በሜዳው ጨዋታዎችን እንደማድረጉ ወደ አሸናፊነት የመመለስ እድሉ ሰፊ ነው። በምሽቱ ጨዋታ ጥሩ እንቅስቃሴ ካደረጉ ተጫዋቾች መካከል አይቮሪኮስታዊ ተጫዋች በማያውቀው የክንፍ ተከላካይነት ሚና እየተጫወተ ነበር። እናም በመከላከል ስራው ተደንቋል። የቀድሞ የማንቸስተር ዩናይትድ አካዳሚ ሰው ፍሬዘር ካምቤል ለኤምዩቲቪ ሲናገር አማድ የጨዋታው ምርጥ ሰው ሆኖ ጎልቶ ወጥቷል ብሏል። ካምቤል የአማድን ጉጉት በማድነቅ የተጫወተበት ፍላጎት አንድ ሰው ለመጀመሪያ ጊዜ ለክለቡ የመጫወት እድል እንዳገኘ ያስታውሳል። እናም ሁሉም ተጫዋቾች ተመሳሳይ አቀራረብ እንዲኖራቸው እንደሚመኝ ገልጿል። ወደፊት እየሄደ ያለው ነገር ብቻ ሳይሆን የሰራው ወደ ኋላም እየተመለሰ ነበር። እርሱ በታሪኩ ለመጀመሪያ ጊዜ ይመስለኛል በዛ ቦታ የተጫወተው። ለመማር እየሞከረ ነው። በዚያ ቦታ ልምድ ያለው ይመስል ነበር። ለቡድኑ ጠንክሮ እየሰራ ነበር። እኔንም አስገርሞኝ ነበረ። እኔ እንደማስበው ሁሉም ተጫዋች የሚያስፈልገው በጋራ ሁሉም አንድ ላይ መጫወት ነው። አማድ ያለ ቦታው ጥሩ ነገር ካሳየን ሁሉም ተጫዋች በሚፈልገው ቦታ መስራት እንደሚችል ማመን አለበት። ቀጣይ ጊዜያት በማንቸስተር ትልቅ ፉክክር ይመጣል። ስለዚህ ተጫዋቾቹም ቦታ ለማግኘት መታገል አለባቸው። አማድ አሁንም በዩናይትድ ሕይወቱን ለማሳመር እየጣረ ነው። ማንቸስተር ዩናይትድ አማድን በ2020 ለማስፈረም ተስማምቶ በጥር 2001 ክለቡን ተቀላቅሏል። ነገር ግን በተለያዩ የውሰት ጊዜያትና ጉዳቶች ምክንያት በማንቸስተር የሚፈልገውን አላገኘም። 2024/25 በማንቸስተር ዩናይትድ ቋሚ የመጀመሪያ ሙሉ የውድድር ዘመኑ ነው። በኤሪክ ቴን ሃግ ስር ጥሩንም መጥፎውንም የውድድር ጊዜ አሳልፏል። ሩድ ቫን ኒስተልሮይ በጊዜው ቆይታው ወደ ቋሚነት የመለሰው ሲሆን ሩበን አሞሪም የእርሱን አጨዋወት እንደሚወደው ግልጽ ነው። በእርሱ ስርዓት ውስጥ ባለው አስፈላጊ የክንፍ ኋላ ሚና በመተማመን የ2 ዓመቱን ወጣት እድሉን ተጠቅሞበታል። የቀድሞ የማንቸስተር ዩናይትድ ተጫዋች ሮይ ኪን በዚህ የውድድር ዘመን ማንቸስተር ዩናይትድ በአሞሪም መሪነት በ top four ማጠናቀቁን እጠራጠራለሁ ሲል ተናገረ። ሮይ ኪን ማንቸስተር ዩናይትድ በዚህ የውድድር ዘመን በሩበን አሞሪም መሪነት ወደ ፕሪሚየር ሊጉ ምርጥ አራት እንደሚገቡ እንደሚጠራጠርና ቡድኑ ጥራት እንደሌለው ያምናል። ሮይ ኪንም አሞሪም በኦልትራፎርድ ነገሮችን ለመቀየር ጊዜ ሊሰጠው እንደሚገባ አምኗል። ነገር ግን ዩናይትድ በዚህ season በ top four አያጠናቅቅም ብሏል። ኪን ለስካይ ስፖርት ሲናገር ለአሞሪም እድል መስጠት አለብህ፣ ነገር ግን ፊት መስመር ላይ ለተቃራኒ ቡድን ያለው ስጋት ለማንቸስተር ዩናይትድ ትልቅ ችግር ነው። በቂ አይደለም። አሞሪም ቡድኑን በዚህ season ወደ top four ለመመለስ ጥራት እንዳላቸው በፍጹም አላምንም። ቡድኑ እጅጉን ጥራት ይጎድለዋል። ብዙ ተጫዋቾች ጨዋታዎችን ለማሸነፍ በቂ አይደሉም። አሞሪም የራሱን የጨዋታ መንገድ በተጫዋቾቹ ላይ ለማስገባት ትልቅ ስራ ይኖርበታል። እዚህ በማንቸስተር ነገሮች ቀላል አይሆኑለትም። ነገር ግን የራሱን ተጫዋቾች እስኪያገኝ ድረስ በሚችለው ነገር ሁሉ ያሉትን ተጫዋቾች መጠቀም አለበት። የኢፕስዊቹ ጨዋታም ለአሰልጣኙ በቂ ተጫዋች እንዳልሆኑ አሳይቶናል። በዚህ ዓመት ከቡድኑ ብዙም አልጠብቅም፣ ሁሉም ሰው ሊታገሰው ይገባል በማለት ተናግሯል። ማርክ ላውረንስ ሩበን አሞሪም የራሱን ዘይቤ በማንቸስተር ለማምጣት ለውጦችን እንዲያደርግ አሳስቧል። የማንቸስተር ዩናይትድ ቡድን በሙሉ በሩበን አሞሪም መምጣት ተጠቃሚ ይሆናል ብዬ አስባለሁ። እኔ ቁጥሮችን አላምንም፣ ነገር ግን ሁሉም ቁጥሮች በዚህ ሳምንት መጨረሻ ከነበሩት የተሻለ እንደሚሆን እገምታለሁ። እንዴት እንደሚጫወቱ ለመወሰን ትንሽ ጊዜ ይወስዳል። አሞሪም ተጭኖ መጫወት እንደሚፈልግ ግልጽ ነው፣ ነገር ግን ተጫዋቾች ይህንን ስላለመዱ ወዲያውኑ ሊያደርጉት አይችሉም። ነገሮችን በጊዜ ሂደት ማድረግ ለሁሉም ሰው መፍትሄ ነው። ካዝሜሮን ተመልከቱት። እርሱ ተጭኖና በፍጥነት ለመጫወት የእርሱ አጨዋወት አይሆንም፣ ነገር ግን ቦታውን ለማግኘት ሊታገል ይችላል ብዬ አስባለሁ። ካዜ ከውድድር ዓመቱ ጅምር በኋላ ባሳለፉት ሳምንታት በተሻለ ሁኔታ ተጫውቷል። ነገር ግን አሁን አዲስ አሰልጣኝ አግኝቷል። ስለዚህም ካዝሜሮ በአሞሪም ስር የመጫወት እድል ስለማያገኝ ሊለቅ ይችላል። ሃሪ ማጉዌር የሩበን አሞሪም አጨዋወት ይተገብራል የሚል እምነት የለኝም። ነገር ግን ከኋላ ሶስት ምቾት እንደሚሰማው ለሀገሩ ሲጫወት አይተናል። በእያንዳንዱ ተጫዋች ስር የራሱ ጥሩም መጥፎም ጎን አለ። አሞሪም እያንዳንዱን መመልከት አለበት። ነገር ግን እስከዚያው ድረስ ውጤቶችን ማምጣት አለበት። ሃሪ ማጓየርም በአሞሪም ሶስት ተከላካይ አጨዋወት መካከል ሆኖ ቢጫወት ለእርሱ ምቾት ይሆንለታል። ኢፕስዊች በማንቸስተር ዩናይትድ ችግር ሲፈጥር አይቻለሁ። ይህን ነገር አሞሪም ሊያስተካክለው ይችላል። ሩበን አሞሪም በሚጫወትበት መንገድ ራሱን ለማሳየት ትንሽ ጊዜ ይወስዳል። አሞሪም ብዙ ትርጉም ያለው ነገርን ነው የሚናገረው። እናም የማንቸስተር ዩናይትድን ችግር ልክ እንደነበረው ተናግሯል። ነገር ግን ምርጡን ቡድኑን ከማሳየቱ በፊት ትንሽ ጊዜ ሊወስድበት የግድ ነው ብሏል። በአራቱ ተጫዋቾች ሩበን አሞሪም በእውነቱ ተበሳጭቶ ነበር ሲል ኦዌን ሃርግሬቭስ ተናገረ። ኦዌን ሃርግሬቭስ ሩበን አሞሪም በእሁድ የፕሪሚየር ሊግ ጨዋታ በብዙ የማንቸስተር ዩናይትድ ተጫዋቾች በጣም እየተበሳጨ እንደነበር ተናግሯል። ዩናይትዶች አሁንም አቅም አንሷቸው ተመልክተናል። ይህም አሞሪም የእርሱ ማሻሻያ ጉልህ ጊዜ እንደሚፈልግ አምኗል። አዲሱ አሰልጣኝ ቡድኑ ከታክቲክ ፍላጎቱ ጋር እስኪላመዱ ለረጅም ጊዜ እንደሚሰቃይ በማስጠንቀቅ ከደጋፊዎች ትዕግስትን ጠይቋል። ሃርግሬቭስ በጨዋታው ወቅት ዲያጎ ዳሎ፣ ጆሹዋ ዚርክዚ፣ ራስመስ ሆይሉንድ እና ማርከስ ራሽፎርድን ጨምሮ በርካታ ተጫዋቾች ባሳዩት ብቃት አሞሪም አለመርካቱን ተመልክቷል። ከጨዋታው በኋላ ሃርግሬቭስ ስለ አሞሪም ምላሾች ሲናገር በጣም ሲበሳጭ ነበር። አልዋሽም፣ እርሱ ከፊት ለፊቴ ነበረ። በእውነቱ በብዙ ነገሮች ተበሳጭቷል። መጀመሪያ ላይ የዳሎ ቦታ አጠቃቀም ይመስለኛል። በመጀመሪያው አጋማሽ በዛ ትንሽ ተበሳጭቶ ነበረ። አሞሪም የመሃል ሜዳ ሚዛኑን የማይወደው ይመስለኛል። ዚርክዚ ከገባ ጀምሮ ቦታ አያያዙ እንዲሁም በሆይሉንድ የተደሰተ አይመስለኝም። ስለዚህ ትንሽ ስራ የሚያስፈልጋቸው ይመስላል። ከጨዋታው በፊት ሩበን አሞሪም ፊት ላይ ፈገግታና ማራኪነት አይተናል። ነገር ግን በጨዋታው ወቅት በጣም ተበሳጭቷል። ይህ ካሰበው በላይ ከባድ እንደሚሆን የተረዳ ይመስለኛል ብሏል። ሃርግሬቭስ የአሞሪም የመሃል ሜዳ ምርጫ የ19 ዓመቱ ኮቢ ሜይኑ በተጠባባቂ ወንበር ላይ መቆየቱ እንዳስገረመው ተናግሯል። ሃርግሬቭስ ሜይኑና ማኑኤል ኡጋርቴ የአሞሪም ተመራጭ የመሃል ሜዳ ጥምረት ሊፈጥሩ እንደሚችሉ ያምናል። ኮቢ ሜይኑ ከ bench ተነስቶ አለመጫወቱ አስገርሞኛል ሲል ተናግሯል። ሃርግሬቭስ ቀጥሎም ዩናይትድ ከአሞሪም ዘዴዎች ጋር በፍጥነት ካልተላመደ ችግሩ ሊቀጥል እንደሚችል አስጠንቅቋል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ማንቸስተራዊ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁት like በማድረግ ተደራሽነታችንን እንድታሰፉልን ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።